ሰው መኪና በቃ ታዩት ነው፣ crowd ሆነ ማለት ነው። የዚህኛው effect የት ነው የት ይደርሳል መሰላችሁ? ጠዋትና ማታ በጣም አስቸጋሪ ነው። ከዛ ውጪ ባቡሩ በስር መሄዱ፣ ከዛ በላይ መኪና አለ፣ በስር መኪና አለ። ከዛ ከቦሌ የሚመጣው ደግሞ በዚህ ድልድይ መሰራቱ እሱ በጣም ደስ የሚል ነገር ነው። ቀነኒሳ ሆቴል አለ። ይገርማሉ። በቃ ሰሜን መናኸሪያ ምናምን በረት መናኸሪያ። እንግዲህ ያው መገናኛ እንግዲህ ይህን ይመስላል። ከመገናኛ፣ ከፒያሳ፣ ከሜክሲኮ የትም ታክሲ የሚገኝበት አንደኛው ተርሚናል by the way እዚች አካባቢ እዚህ ላይ ይሄ ድልድይ ከ2 ወር በፊት ተጀምሮ አልቋል። ይሄ ማለት ነው ከቦሌ ወደ መገናኛ የሚያመጣ። በስር በኩል I think እንደ እንትን አለ። ይሄ አዲሱ ነው። ከቦሌ ክፍለ ከተማ አጠገብ ያለው እየተገነባ ይገኛል። ይህን ይመስላል እንግዲህ መገናኛ በጣም ሰፊ ነው። እንድታዩት ብዬ ነው እዚህ ጋር እየቀረጽኩላችሁ ያለሁት። አያችሁት? በጣም ብዙ ባሶች ናቸው ውስጥ ያሉት፣ ብዙ ባሶች። መገናኛ አሪፍ ተርሚናል ነው፣ ግን ትንሽ ሰውና መኪና ባይገናኝ። እዚህ ጋራ በጣም ብዙ ሰው መኪናውን እዚህ ጋር ታዩት፣ ሰው ሲያልፍ መኪናውም ሲያልፍ ምናምን ትንሽ crowd ይፈጠራል። እዚህ ጋር ታዩት፣ ሰው አለፈ፣ መኪናም ሰው መኪናም በአንድ አየር ላይ ቢሆን ምድር ውስጥ ለማድረግ ትንሽ ይከብዳል። Costly ም ነው። የዛ ላይ ጊዜ መስለ ግን እንደ አየር ላይ ነገር ቢደረግ እና እዚህም ጋር አታዩትም። እዚህ ጋር ሰው መኪና በቃ ታዩት ነው፣ crowd ሆነ ማለት ነው። የዚህኛው effect የት ነው የት ይደርሳል መሰላችሁ? ጠዋትና ማታ በጣም አስቸጋሪ ነው። ከዛ ውጪ ባቡሩ በስር መሄዱ፣ ከዛ በላይ መኪና አለ፣ በስር መኪና አለ። ከዛ ከቦሌ የሚመጣው ደግሞ በዚህ ድልድይ መሰራቱ እሱ በጣም ደስ የሚል ነገር ነው። በጣም የሚገርም ፕሮጀክት ነው። ትንሽ ግን አሁንም ሰው እና መኪና በተለያየ ነገር ቢሆን ደስ ይላል። እዚህ ጋር የሚገርም ሆቴል አለ፣ ቤልቪው ይላል። እስኪ አንድ ቀን ገብቼ enjoy ያደረግ ነው። መገናኛ አያችሁት? ይሄ ከአያት ምናምን የሚመጣ ከአያት በኩል የሚመጣ ማለት ነው። እዚሽ ጋር ሊፍት አለች ግን አትሰራም። ስልክ አይ ችግር የለም። እኔ መንገዱ ነው የምቀርጸው፣ አንተን አይደለም። መንገዱ ነው የምቀርጸው። መሄድ ትችላለህ። ቀጥል። አንዳንድ ሰው ካሜራ ምናምን frustrate ያደርጋል። ምን እንዳለ ታውቃላችሁ? እኔ እንድታወጪኝ አይ ነው በቃ frustrate የሚያደርገው ነገር ሊኖር ይችላል። ግን በተለይ ፖሊሶች ምናምን ካዩ በቃ የመጨረሻ ግግም ነው የሚሉት። ለምን ትቀርጻለህ? መቅረጽ አይቻልም፣ እንደዚህ ገተታ መንገድ ነው አትቅረጹ የሚል የለም። ኤምባሲ የለ፣ ፖሊስ ጣቢያ የለ፣ ምን የለ። ግን በቃ ይገትቷቸዋል። አንዳንዴ ግራ ይገባል። እኔ በተደጋጋሚ ስላጋጠመኝ ነው። እንግዲህ ሰርግ ትጠላላችሁ ዛሬ በለው ሰርግ ወራጥር ወራስተር በስር አለፉ። እንግዲህ መገናኛ ይህን ይመስላል። አሁን ደግሞ ከዚህ ከመገናኛ ወደ ላምበረት walk እናደርጋለን። አብራችሁን ቆዩ።
ማንም አይቀርም።
መገናኛ።
ታዲያ ገና ሞሰው እስኪ አሁን ይሄ ገና ስንት የሚጠብቀዋለሁ ቤተሰብ ለፍቶ
Wow, መገናኛ። የላምበረት፣ የካራ፣ የወሰን ታክሲ መያዣ ማለት ነው። ወደ ደብረ ብርሃን መውጫ ያለው ታክሲ መያዣዎች እዚህ ጋር ነው።
ገደራ ኮተቤ ካራ መሳለሚያ ጣፋ ካራ ኮተቤ መሳለሚያ ጣፋ።
ቅጥቅጦች ይበሳሉ። አይሱዙ ተቀጥቅጠው ማለት ነው። I think የአይሱዙ body፣ ቅጥቅጥ መኪና body ኢትዮጵያ ውስጥ መሰለኝ የሚሰራው እና አይሱዙ መኪና ቀጥቅጠው ባስ ያደርጓቸዋል። በብዛት እዚህ ላይ ታክሲ አገልግሎት ይውላል።
እኔ አሁን እጃም ቁጥጣ ማለት ዞራለች። ፀሐዩ በጣም እዚህ ያው
አያችሁት? ነፍ ቅጥቅጥ ነው። ያሳያችሁ መንገዱ እዚህ ታዩት። እዛ ጋ ነው መገናኛ ያለው። ነፍ ነፍ።
ለእግረኛ መንገድ ግን እኮ ለዚሁ ክርክር ነበር።
I think የታክሲ መያዣ ታክሲዎቹ ደግሞ normal ታክሲዎቹ ፊት ለፊት ነው የሚሰሩት። የተወሰነ መጨናነቅ ነገር አለ። ይህን ይመስላል እንግዲህ።
መናኸሪያ ላምበረት ላምበረት።
መሳለሚያ ኮሌጅ አንድ ፌርማታዎች ደህና መሳለሚያ ኮሌጅ አንድ ፌርማታዎች። መሳለሚያ ኮሌጅ አንድ
02 02። መናኸሪያ 02 02። መናኸሪያ 02 02።
አሁን ታደርገኛለሽ? አሁን ዛሬ
ታክሲ መያዦች ጨርሰን ወደ ላምበረት መናኸሪያ ወይንም ሰሜን መናኸሪያ፣ ሰሜን ላምበረት፣ ብቻ በተለምዶ ላምበረት መናኸሪያ ነው የሚባለው። ይህ ፊት ለፊት የምታዩት በግራ በኩል ያለው አጥር ደግሞ እስራኤል ኤምባሲ፣ እስራኤል ኤምባሲ። ከመገናኛ ወደ ላምበረት መናኸሪያ እያደረኩ ያለው ጉዞ። ይህ ፊት ለፊት የምታዩት እንግዲህ እስራኤል ኤምባሲ ይባላል። I think ተሻግሮ ፊት ለፊት ነው መቅረጽ አይቻልም። እኔ ተሻግሬ ነው ታክሲ ያለው፣ normal ይመስለኛል ተሻግሮ እንዲህ መቅረጽ። እስራኤል ኤምባሲ compound ነው የምታዩት። ከመገናኛ ወይንም አድዋ አደባባይ ይለዋል official ጉግል ላይ ወይንም ታፔላ ላይ አድዋ አደባባይ ብሎታል። ግን ያው መገናኛ ነው ብለን የምናውቀው። ከመገናኛ ወደ ላምበረት መናኸሪያ ወይም ሰሜን መናኸሪያ ነው walk እያደረግኩ ያለሁት። ክቡራት የአቢሲኒያ።
Walk and Drive YouTube channel ተከታታዮች፣ ዛሬ እንግዲህ ማቀርብላችሁ ያለሁት ከመገናኛ እስከ ላምበረት መናኸሪያ ያለው የእግር ጉዞ ምን እንደሚመስል ለማሳየት ነው። የዚህ ሰፈር ትውስታ ያለባችሁ ልጆች እንግዲህ የድሮ ሰፈራችሁ ይህን ይመስላል። አዲስ የሆናችሁ ቤተሰቦች subscribe አድርጉ። የደወል ምልክቷን መጫን notification ደርሳችሁ ቪዲዮውን ከወደዳችሁት ደግሞ like እና share ማድረጋችሁን አትርሱ። ሀሳብ አስተያየታችሁንም ከወደዳችሁ የምታዩ የተሰማችሁን comment ላይ አቅርቡ። ወደፊት ማቅረብ እንዲቀርብላችሁ የምትፈልጉትን ደግሞ እንደዚሁ comment section ላይ ጻፉልኝ። አብራችሁን ቆዩ እላለሁ። አመሰግናለሁ። ሁላችሁም አመሰግናለሁ። መልካም ቆይታ። ግራ መስመር ቢይዝስ እሱ የተሻለ ስራ ይፈጥራል። ትንሽ መኪኖቹ ስለሚፈጥኑ ፈጠን ፈጠን እያልኩ የሚሻገረው ይሄ አሪፍ ነው። Safe ነው። ሌሎች መኪና ከጓደኞች ስላምባዳ ያላችሁ የእግረኞቹ መንገድ በጣም ጠባብና crowded ስለሆነ ነው በአስፋልት ተጠንቅቄ እየቀረጽኩ ያለሁት እንጂ ትንሽ በጣም ከባድ አደጋ ነው። መኪና ስቶ ቢመጣ ትንሽ ጉዳት ይደርስብኛል። ግን ትንሽ ከባድ ነው። ዛሬ ጠባብ ነች።
Bus, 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 bus. By the way እዚህ ጋር ወደ ታችኛው በኩል የሚያስኬድ መንገድ አለ። ወደ አያት መስመር የሚመጣውን መንገድ ታገኙታላችሁ። እና የሆነች ቅያስ ነገር አለች። አሁን ያለው እዛ ጋር ነው። ከመገናኛ እስከ ላምበረት ያለው ጉዞ ይሄን ይመስላል። አብራችሁ ነው። Thank you.
ሰላም እንዴት ቆያችሁ? የአቢሲኒያ Walk and Jai YouTube channel ተከታታዮች፣ እንግዲህ ከመናኸሪያ ተነስተን አሁን ላምበረት ልንደርስ ትንሽ ነው የቀረው። ፊት ለፊቴ የማን ሪዞርት አለ መሰላችሁ? ሀይሌ ግራንድ ሪዞርት የአትሌታችን የሻለቃ ኃይሌ ገብረስላሴ ትልቁ ሪዞርት ግራንድ ስለሚል እና እኔ ሻለቃን በጣም የማደንቀው ከሯጭነቱም በላይ ከአትሌትነቱም በላይ በጣም በጣም ታታሪ ሰራተኛ ነው። እና እንደውም አንዳንዶቹ እሱን ሲገልጹት ንግግሩ የጎጃም፣ ስሙ የትግሬ፣ ትውልዱ የኦሮሞ፣ ስራው የጉራጌ ይሉታል። እና በጣም በጣም ከምወደው ሰው ይሄ ነው ኃይሌ ግራንድ። ተሻግሬ ማዶ ሁሉም ለማሳየት እሞክራለሁ። በጣም ታታሪ ሰራተኛ፣ በዛ ላይ በጣም ብዙ ሪከርድ የሰበረ፣ በአትሌትነቱ ሻለቅነትን ማዕረግ ያገኘ በጣም የምንወደው ኩራታችን ነውና ኃይሌ ገብረስላሴ። እና በነገራችን ላይ እሱ ብቻ አይደለም፣ ሌሎቹም ሯጮች ታታሪም ናቸው፣ disciplined ም ናቸው። I think በቃ ስራን ይሰራሉ። እኔ በብዛት ሯጮች በነገራችን ላይ ከሯጭነታቸውም በላይ ደግሞ በጣም disciplined ናቸው በብዛት። ወደ ክፍለ ሀገር አካባቢ ነው ተወልደው ያደጉ። በጣም remote area የሚባል በብዛት ያው ታሪካቸውን እንደምሰማው ታትረው ታትረው በቃ በተለያየ means ሯጭ ይሆናሉ። ወይ ወደ ትምህርት ቤት ሲሄዱ በጣም ርቀት በኪሎ ሜትሮች አቆራርጠው ስለሚመጡ በቃ እንደዚህ እንደዚህ በትምህርት ቤት በምን በምን ተወዳድረው ጎበዝ ሯጭ ይሆናሉ። እና ከዛ ከተሳካላቸውም በኋላ ወይ ህንፃ ይሰሩና በቃ ብዙ ነገር ያደርጋሉ። አሁን ደራርቱ ብትይ ደራርቱ አላት፣ ሽለሺ አለው፣ ቀነኒሳ ቀነኒሳ ሆቴል አለው። እና ይገርማሉ። በቃ እኔ በስራነታቸው በታታሪነታቸው ደግሞ ንግግራቸው ደግሞ ልዝብ ያለ ደስ የሚል ንግግር፣ የቀነኒሳን ብትሉ በቃ ደስ የሚል ንግግር ነው ያለው። ሻለቃም በተመሳሳይ የጊዜን ጥቅም ሲያስረዳ በጣም ይገርመኛል። አንዴ በአንድ ሰከንድ በማትሞላ ወደ 0.25 25 ማይክሮ ሰከንድ 1 ሚሊዮን ዶላር አጥቻለሁ በዛች በሽርፍራፊ ሰከንድ አለና በጣም የሚገርም ሰው ነው። የጊዜን ጥቅም ሲያስረዳ እስከዛ ድረስ ነው ወርዶ ነው፣ ታታሪ ነው። እና ይሄ እዚህ አዲስ አበባ የሚገኘው ግራንድ ሪዞርት ነው እና ወደ 10 የሚጠጉ በየክፍለ ሀገሩ አለው ይመስለኛል። እና ሻለቃ አትሌት ኃይሌ ገብረስላሴ በጣም ታታሪ ሰው ነው። ላምበረት መናኸሪያ ሰልፍ ሁሉ እንዳለፋችሁ ታገኙታላችሁ። በጣም ደስ ይላል። ደግሞ የሚገርመው እሱ ብቻም ሳይሆን ሰራተኞች በጣም ዲሲፕሊን ናቸው ይባላል። እኔ እንኳን በደንብ ገብቼም enjoy አላረኩም፣ አላየሁትም። ግን ዲሲፕሊን እንደሆኑ ከአንድም በሌላ በጣም ያከብሯቸዋል። ሁለተኛ ሰንደቅ ዓላማውን ጠዋት ይሰቅላሉ፣ ማታ ያወርዳሉ። በስነ ስርዓት ተዘምሮ ምናምን ነው። ይመቸው ሻለቃ። እኔ በጣም ሻለቃን እወደዋለሁ። ሻለቃ ነገሩ በነገራችን ላይ ሻለቃን የሚጠላው ሰው አለ? ሻለቃ አትሌት ኃይሌ ገብረስላሴ በጣም ታታሪ ሰው ነው። Imagine ይህ ሰው ባይኖርና እነዚህን ከሀገራችን ስሟን ከፍ ከማድረግ በላይ imagine በስሩ ምን ያክል ሰራተኛ ለስራ የስራ እድል እንደፈጠረ imagine። እና እነዚህ አትሌቶች ባይኖሩ እነዛ የምናያቸው እነ ቀነኒሳ ሆቴል፣ እነ ደራርቱ የገበያ ማዕከል፣ የአትሌት ኃይሌ ገብረስላሴ 10ሩ ሪዞርቶች፣ በተለያዩ ቦታ መገናኛ ያለው ገበያ ማዕከሉ፣ 22 አካባቢ ያለችው ሌላ አንድ ገበያ ማዕከል ነገር እንደውም የመጀመሪያ እንደሆነ ሰምቻለሁ። እና በስራቸው ምን ያክል ሰራተኛ ምን ያክል ቤተሰብ አቅፈው እንደሚኖሩ you never know, imagine, you never know። እና በጣም እንደውም አንዴ ካልተሳሳትኩኝ በወር እስከ ምን ያክል ለሰራተኞቻቸው ትከፍላለህ ሲባል ሻለቃ እስከ 60 ሚሊዮን ብር የሚጠጋ በወር እናወጣለን ብሏል። Imagine፣ በጣም ታታሪ ሰው ነው። You have no idea ምን ያክል ጠንካራ ሰራተኛ እንደሆነ። እና በጣም ነው የምወደው ስላችሁ እግረ መንገዴን እዚህ ላምበረት መናኸሪያ ከመድረሴ በፊት ግራንድ ሪዞርቱን ሳይ በቃ የሆነ ነገር ደስ አለኝ። የዛን ያክል ነው ለማለት ነው። አብራችሁን ቆዩ። እንግዲህ ከመገናኛ ጀምረን እስከ ላምበረት መናኸሪያ የነበረው በወፍ በረር ርቀት፣ በወፍ በረር እንኳን እግር በእግር walk እያደረግን ለማሳየት ሞክሬያለሁ። እስኪ ደግሞ ውስጡን ለማየት እንሞክራለን። አብራችሁ ቆዩ። አመሰግናለሁ። ይህ ፊት ለፊት የምታዩት እንግዲህ ወደ ወሰን፣ ወደ ካራ፣ ወደ ሲሲዲ ምናምን፣ ወደ ጣፎ ምናምን የሚያስኬደው መንገድ ነው። እና በአጠቃላይ ደብረ ብርሃን መውጫ በዚህ አድርገን ክፍለ ሀገር ደብረ ብርሃን የምንሄደው ነው። ይህን ይመስላል። ትንሽ የመተረማመስ ነገር አለ። ለአውቶቡስ ተራ ነገር ነው። የሆነ ደስ የሚል ነገር አለ። እዚህ ጋር ሱቆች አሉ እንደምታዩቸው። አሁን እኔ ገብቼ ውስጥ ያለውን ላምበረት ውስጥ ያለውን ነገር አሳያችኋለሁ። አብራችሁን ቆዩ። 2 ደቂቃ 1 ደቂቃ ውስጥ ሁለት ስለሆነ ያለው የላምበረት ትዝታ ያለባችሁ ድሮ እንግዲህ ማንኛውም ሰው ታክሲ እንትኗን ያውቃታል እና በትራንስፖርት ስለሆነ ሁላችን የምንሄደው፣ በተለይ ደግሞ አሁን አሁን እነዚህ የሀገር አቋራጭ ሰላም ባስ፣ ስካይ ባስ ምናምን ከዚህ ነው መሰለኝ የሚነሱት እና ስማርት ባሶች በአጠቃላይ ከዚህ ነው የሚነሱት እና ሁላችንም ትዝታ አለብን ለማለት ነው። እስኪ እናሳያችኋለን። ለመግባት ፈቀደ ፈቀድ ነው ይመስለኛል። ስማርት ባሱን አያችሁት? ባስ እዚህ ጋርም አሉ ፊት ለፊቱ ላምበረት መናኸሪያ እንግዲህ ይሄ ነው፣ እንደ ጥንቱ ነው። ደስ ይላል። ሰሜን መናኸሪያ ሁላ ይባላል ይመስለኛል። አዎ፣ ሰሜን መናኸሪያ ወይም ላምበረት መናኸሪያ፣ ከተሳሳትኩ አርሙኝ። ምናልባት ሰሜን መናኸሪያ የአውቶቡስ ተራው ከሆነ ድንገት፣ እኔ ግን ሰሜን መናኸሪያ ማለት ይሄ መሰለኝ እና ላምበረት ማለት እንግዲህ ይህች ነች። ይሄ ብቻ አይደለም ባይዘው ታችም አለ። እነዚህ ትላልቅ ባሶች የሀገር አቋራጭ ባሶች ምናምን ያሉበት ነው። ታችም አለ። የቅርብ ሀገር አቋራጭ ያው የክፍለ ሀገር ናቸው፣ ግን ቀረብ ያሉ ይመስላል። ሚኒባስ እንደዚህ ምናምን ያሉበት ከታችም አለ። እሱንም ላሳያችሁ እችላለሁ። የሆነ ለትውስታ ያክል ይሄው ከላይም ብቻ ሳይሆን ታችም አለ። አያችሁት? ሚኒባሶች እነዚህ አይሱዙ ቅጥቅጦች ምናምን ወደ ደብረ ብርሃን side ይመስለኛል የሚሄዱት እና እዚህ ያሉ እንዳለ ማለት ነው። ጠበብ ትላለች ግን ታምራለች ላምበረት መናኸሪያ። እስኪ ቀረብ ብለን ደግሞ screen ደረጃ 2 የአነስተኛና መለስተኛ የህዝብ ማመላለሻ አዲሱ ታሪፍ ይላል። መስመር ኪሎ ሜትር ታሪፍ ሞላሌ 254 ኪሎ ሜትር ነው፣ 445 ታሪፍ ይላል። አያችሁት? ሞላሌ፣ ሀገረ ማርያም፣ ጊና፣ አንኮበር፣ ወገሬ፣ ደብረ ብርሃን side ያሉት ክፍለ ሀገራት ወደ ስንሄድ ከላምበረት ነው። እነዚህ በነገራችን ላይ እኔ እስከማውቀው ድረስ ኢትዮጵያ ማን አዲስ አበባ ውስጥ ስንት አውቶቡስ ተራ መናኸሪያ ነገር አለ ብትሉኝ ወደ አራት ታውቃቸዋለሁ። ቃሊቲ አለ፣ በጅማ በር በኩል ዘነበ ወርቅ አለ፣ አውቶቡስ ተራ ዋናው ወይም መርካቶ ያለውና የላምበረቱ እና ሁሉም በየአቅጣጫ በየአቅጣጫ ወደ ክፍለ ሀገር ይሄዳሉ። የድሮ ግን እኔ በፊት ሳውቀው ከአውቶቡስ ተራ ሁሉም ነበር። እስከ ሰሜንም፣ ደቡብም፣ ምስራቁም፣ ምዕራቡም እስከ ታች ከጫፍ እስከ ጫፍ ነበረ። አሁን ግን ትንሽ በደንብ ትክክለኛ information በአቅጣጫ በአቅጣጫ ሳይሆን አይቀርም እና ወደ ጅማ አቅጣጫ፣ ወደ አምቦ አቅጣጫ ሆነ ወደዛ እዛ አካባቢ ወደ ዘነበ ወርቅ ያለው፣ ወደ ደቡብ አቅጣጫ የምንሄድ ከሆነ ደግሞ ቃሊቲ ያለው፣ ወደ ሰሜን አቅጣጫ ያለው ደግሞ አውቶቡስ ተራ ያለው እና ወደ ምስራቅ ሰሜን ምስራቅ አቅጣጫ ያለው እዚህ ላምበረት መናኸሪያ ነው። እንደዛ ነበርና እንግዲህ ዛሬው የ walk የዛሬው ከመገናኛ እስከ ላምበረት መናኸሪያ የነበረው walk እንግዲህ ይህን ይመስላል። አዲስ የሆናችሁ ቤተሰቦች subscribe አድርጉ። ቪዲዮን ከወደዳችሁት like እና share ማድረጋችሁን እንዳትረሱ። ሁላችሁንም ከልብ ከልብ አመሰግናለሁ እስካሁን ስለተከታተላችሁኝ። በመጨረሻም ሀገራችን ሰላም ያርግልን። በሌላ ቪዲዮ እስክንገናኝ ሰላም ቆዩልኝ ቤተሰቦቼ። መልካም ጊዜ። በነገራችን ላይ ቀጣይ እንደማቀርብላችሁ የምትፈልጉ ከሆነ ሀሳብ አስተያየታችሁን comment section ላይ ያስቀምጡ። ደስ ይላል። ሁላችሁንም አመሰግናለሁ። ከልብ ከልብ አመሰግናለሁ ለማለት ነው። እግዜር ይስጥልኝ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑ።